በቅዱሳን ስም የሚሰየሙ የንግድ ምርቶች የቤተ ክርስቲያን ቀኖና የጣሱ ናቸው ሲሉ ምዕመናን ተናገሩ። አየለ ስራኒ በዚህ ጉዳይ ላይ ወጣቶችን አነጋግሯል። እንደሚከተለው ይቀርባል።
በቅዱሳንና በስመ እግዚአብሔር የሚሰየሙ የንግድ ተቋማት ስርዓተ ቤተ ክርስቲያን የጣሰ ተግባር መሆኑን ያነጋገርናቸው ምዕመናን ገልጸዋል።
የመጠጥና ይሄ የዳንኪራ ቦታዎች ራሱ በስመ እግዚአብሔር ተሰይመው እናገኛቸዋለን። የቅዱሳን ስዕላት እንደዚህ በየመጠጥ ቤቱ ጠርሙሱ ላይ ተለጥፎ እንደገና ከጠርሙሱ ላይ ወድቆ መሬት ሲረጋገጥ ይህንን ቤተ ክርስቲያን ትቃወማለች። እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ ተዋሕዶ እምነት ተከታይ ሳስበው አግባብነት የለውም ብዬ ነው የማስበው። ምክንያቱም ራሱ ቃሉም የሚናገረው ነው፣ ስሜም በከንቱ አትጥራ ይላል።
ያንን የተቀደሰውን ነገር ወስደን በማንኛውም ቦታ ካስቀመጥ ነው ወደ ጥፋት ነው የሚሰደን ማለት ነው። ዳንኤል ትንቢተ ዳንኤል 6 ላይ ስትመለከት ብርጣሶርም እኮ እንደዚህ የሚያደረገው የቅዱሳን እግዚአብሔርን የተቀደሰውትን በመንካቱ ነው የተቀሰፈው አይደለ? ያን ነገር ስለሆነ ህዝቡም ያን ማለት ይሄን ማድረግ ያለበት በተቃውሞ እንትን ማለት አለበት።
ይህ ድርጊት በመርህ ደረጃ አንድ የንግድ ተቋም ለተቋሙ መለያ የሚሆነውን ንግድ ምልክትና ስም በሚሰጥበት ወቅት የተለያዩ የሕግ ማዕቀፎችን ግምት ውስጥ ማስገባት እንዳለበት በተለያዩ አዋጆች ተደንግገዋል። ከእነዚህም ውስጥ የንግድ ምዝገባና ፈቃድ አዋጅ ቁጥር 980/2008 አንቀጽ 16 1 ቁጥር 1 ለመሰረት እንዲመዘገብ የተጠየቀው የንግድ ስም ከመንግስት ተቋማት፣ ከሃይማኖት ተቋማት፣ ከፖለቲካ ፓርቲ፣ ከብሔሮች፣ ብሔረሰቦች፣ ህዝቦች፣ ነገዶችና ጎሳዎች መጠሪያ፣ ከሌላ ከማንኛውም አይነት ማህበር፣ ከመንግስት ህብረታት፣ ድርጅቶች፣ ተቋማት ወይም ከበጎ አድራጎት ድርጅቶችና ማህበራት ስሞች ጋር አንድ አይነት ወይም በሚያሳስት ሁኔታ ተመሳሳይ ከሆነ መዝጋቢ አካል የንግድ ስሙ እንዳይመዘገብ ማድረግ እንደሚችል ያብራራል። እንዲሁም በኢፌዴሪ የወንጀል ሕግ አንቀጽ 492 ቁጥር 2 ለሃይማኖታዊ ስነ ስርዓት የሚያገለግለውን ቦታ፣ ስዕል ወይም ዕቃ ያረከሰ በሕግ እንደሚጠየቅ ይጠቅሳል። በተጨማሪም የንግድ ምልክት ምዝገባና ጥበቃ አዋጅ ቁጥር 501/1998 አንቀጽ 6 ቁጥር 1 መመሰረት የሕዝብን ሰላም ወይም ስነ ምግባር የሚጻረር የንግድ ምልክት በንግድ ምልክትነት እንደማይመዘገብ ደንግጓል። እነዚህ ሁሉ የሕግ ማዕቀፎች ቢኖሩም የቤተ ክርስቲያንን መብት እየተጣሰ ስለመሆኑ የሚስተዋል ጉዳይ ነው የሚሉት ቅሬታ አቅራቢ ምዕመናን የንግድ ተቋማቸውን በቅዱሳን ስም የሚሰይሙ ኦርቶዶክሳውያን ለሃይማኖቱ ሕግጋት ሊገዙ ይገባል ሲሉም ያክላሉ።
የራሳችንን ነገር ራሳችን ካላከበር ነው ሌላ ማንም ሊያከብርልን አይችልም ማለት ነው። እና አሁን በጣም ብዙ የቅዱሳን ስም እንዲሁም በስመ እግዚአብሔር የግሮሰሪዎች ምናምን እየተከፈቱ ነው እና እሱ ራሳችን ለራሳችን ክብር እንደሌለ ነው የሚያሳየው። ምክንያቱም ቅዱሳኖቻችንን ራሳችን ልናከብራቸው የምንችለው፣ እንዲሁም ራሳችን ካላከበርናቸው ሌሎች መጥተው እንዲያከብሩልን መጠበቅ አልነበረብንም ወይም የለብንም። ምክንያቱም ቅዱሳን የሚያማልዱት እኛን ነው፣ ሌሎችን አይደለም፣ ወይም የማያምኑባቸውን አይደለም። ስለዚህ እኛ ነበርን ለእነሱ ክብር ልንሰጥ የሚገባው። ማስከበር አለመቻላችን ያሳዝናል እና ያሳዝነኛል። እኔ ባየው ቁጥር ያሳዝነኛል።
አባቶች ግንዛቤ ለሌላቸው ምዕመናን በማስተማር ይህ አይነቱ ተግባር እንዲቆም የበኩላቸውን መጫወት እንዳለባቸውም ቅሬታ አቅራቢዎቹ ጠቁመዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ዶግማና ቀኖና የራሷ ስላላት በተገቢው መንገድ ህብረተሰቡን እያስተማሩ ከዚህ ነገር እየተቆጠበ ወደ መጥፎ ነገር እንዳይሄድ ያለውን ነገር በማስተማር መገደብ ይቻላል ብዬ አስባለሁ።
የእውነት ላይ ቆምንበት ዓላማ ቆመን ሃይማኖታችንን ማስጠበቅ እንደምንችል፣ ወደ ነበረችበት ቦታ ከፍ ማድረግ እንደምንችል እኛ ልጆቿ ካመንን ሁሉንም ነገር ማስተካከል እንችላለንና እባካችሁ ኦርቶዶክሳውያን ማድረግ ከሌለብን ነገር እንቆጠብ ማለት እፈልጋለሁ።